ሰላም ጤና ይስጥልኝ የጃኖ ሚዲያ ጃኖ ጤና ተከታታዮች እንደምንሰነበታችሁ። እነሆ በዛሬው ፕሮግራማችን የምንመለከተው የሎሚ ውሃን መጠጣት የሚያስገኝልንን 7 አስደናቂ የጤና ጥቅሞችን የምነግራችሁ ይሆናል። እንግዲህ የሎሚ ውሃን መጠጣት የሰውነት ክብደትን ለመቀነስ ብቻ ሳይሆን ለበርካታ የጤና ጥቅሞችን የሚሰጠን ይሆናል። የኩላሊት ጠጠርን ለመከላከል እንዲሁም የቆዳ ጤናን ለመጠበቅ ይረዳናል። የሎሚ ውሃ በዋናነት በቫይታሚንና በፖታሽየም የበለጸገ ነው። እንደ ሎሚና ብርቱካን ያሉ ፍሩቶች በዋናነት በቫይታሚን ሲ የበለጸጉ ስለሆነ ለጤናችን እጅግ በጣም ጠቃሚዎች ናቸው። ታዲያ እኔም የሎሚ ውሃ መጠጣት የሚሰጠን እጅግ በጣም አስደናቂ 7 የጤና ጥቅሞች አሉ። እነዛ ምንድን ናቸው የሚለውን በዝርዝር የምነግራቸው ይሆናል። አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ይዤላችሁ ቀርባለሁ። እንዲሁም ካጠገቡ ያለውን የደውል ምልክት በመጫን አዳዲስ መረጃዎችን ስለቅ በቀላሉ የምታገኟቸው ይሆናልና እሱንም ተጫኑ። አሁን በቀጥታ ወደ ዝርዝሩ አልፋለሁ። እስከ ፍጻሜው አብራችሁኝ ቆዩም። አሁን በቀጥታ ወደ ዝርዝሩ ገባለሁ። በነገራችን ላይ አንድ መካከለኛ ሎሚ በውስጡ 22 ሚሊግራም ካልሽየም፣ 12 ሚሊግራም ፎስፈረስ እንዲሁም 68 ሚሊግራም ፖታሽየም እና ሌሎችም ተጨማሪ ንጥረ ነገሮች ይገኙበታል። ታዲያ አንድ ጎልማሳ ሰው በቀን ውስጥ ከሚያስፈልገው የቫይታሚን መጠን ውስጥ 30%ቱን ከሎሚ ማግኘት ይችላል። ሌላ ደግሞ በማህበረሰባችን ውስጥ ያለ የተዛባ አመለካከት ብዙ ጊዜ የተለመደው እንደ ጉንፋንና መሰል ህመሞች ሲይዙን ብርቱካንና ሎሚን አፍልተን መጠጣት ተለምዷል። ነገር ግን ይህ ነገር ስህተት ነው። ምክንያቱም ሎሚና ብርቱካንን አፍልተን የምንጠጣ ከሆነ አሁን ቀደም ብዬ የነገርኳችሁን እነ ካልሽየምን፣ እነ ፎስፈረስን፣ እነ ፖታሽየምን እናጣቸዋለን። ይህም ጥቅም የለውም ማለት ነው። ስለዚህ ብትችሉ ሳታፈሉ ብትጠጡት እነዚህንና ቀጣይ የምነግራችሁን አስገራሚ የጤና ጥቅሞችን ታገኛላችሁ። ከሎሚ ውሃ ወደምናገኛቸው ጥቅም ስገባ አንደኛው የተዘጉ የደም ቧንቧዎችን ይከፍትልናል። እንግዲህ በከፍተኛ ውፍረት እንዲሁም ደግሞ ደካማ የሆነ አመጋገብ ስርዓትን በመከተልና ሲጋራ በማጨስ የደም ቧንቧዎቻችን ይጠባሉ፣ ይዘጋሉ። በዚህ ጊዜ ለተለያየ የልብ ህመም እንዲሁም ለደም ግፊት፣ ለድንገተኛ ስትሮክ ህመሞች ያጋልጠናል። ታዲያ ብዙ ጊዜ ሰዎች ይህን ነገር አይረዱትም። የደም ቧንቧዎቻችን እየጠበቡ ሲሄዱ ምንጊዜም የሚያሳዩን ዋና ዋና ምልክቶች አሉ። ከዚህም ውስጥ የደረት ህመም፣ የትንፋሽ መቆራረጥ እንዲሁም ደግሞ በቀላሉ መድከም፣ የራስ ማዞር፣ ከባድ የሆነ የሰውነት ላብ ከዋና ዋና ምልክቶች ውስጥ ተጠቃሽ ናቸው። ታዲያ ቀደም ብዬ የነገርኳችሁን ምልክት የምታዩ ከሆነና የደም ቧንቧችሁ እየጠበበ ከሆነ በዋናነት ማድረግ ያለባቸው ሶስት ነገሮች፣ አንደኛ ስፖርታዊ እንቅስቃሴ መስራት ነው። ሁለተኛው የአመጋገብ ስርዓታችሁን ማስተካከል ነው። ሶስተኛው ደግሞ እጅግ በጣም ጠቃሚው የሎሚ ውሃን መጠጣት ነው። እነዚህን ነገሮች ካደረጋችሁ በደም ቧንቧችሁ ላይ የሚከሰተውን የስትሮክ መጠን በመከላከል የሎሚ ውሃ የተዘጋ የደም ቧንቧችሁን ለመክፈት ድንቅ የሆነ መላ ነው። የሎሚ ውሃን መጠጣት ሁለተኛው ጥቅም ደግሞ የኩላሊት ጠጠርን ለመከላከልና ለማስወገድ እጅግ በጣም ይረዳናል። ምክንያቱም ሎሚ በውስጡ citric acid አለ። ታዲያ ይህ አሲድ የኩላሊት ጠጠርን ለመከላከልና ከሰውነታችን ውስጥ ለማስወገድ እጅግ በጣም ጠቃሚ ነው። እንግዲህ እንደሚታወቀው የኩላሊት ጠጠር በዋናነት የሚፈጠረው በሽንታችን ውስጥ ያሉ አላስፈላጊ ኬሚካሎች አንድ ላይ ራሳቸውን በማጣመር ነው ወደ ጠጠርነት የሚቀየሩ። ታዲያ ይህ ጠጠር በጊዜ ከውስጣችን ካልተወገደ ኩላሊታችንን ሁላ fail እስከ ማስደረግ ይደርሳል። እስከ ኩላሊት ከባድ ህመም ድረስ የሚደርስ ነውና ችላ ሊባል አይገባም። ታዲያ የሎሚን ውሃ መጠጣት ጥቅሙ ምንድን ነው? እነዚህን አላስፈላጊ በሰውነታችን ውስጥ የተከማቹ ኬሚካሎች እየሰባበረ በሽንት መልክ ያስወግድልናል። ምክንያቱም citric acid ስላለው citric acid ይህንን አላስፈላጊ ኬሚካል ሰባብሮ በማስወገድ የኩላሊት ጠጠርን ለማስወገድ እንዲሁም ለመከላከል ድንቅ የሆነ መላን ፍቱን የሆነ ጠቀሜታን ይሰጠናል ማለት ነው። ሶስተኛው ደግሞ የሎሚ ውሃን መጠጣት የሚሰጠን ጥቅም ለቆዳ ጤና ነው። እንግዲህ እንደሚታወቁት በዋናነት fruit ኦች በቫይታሚን ሲ የበለጸጉ ናቸው። ታዲያ ይህ ሎሚም በከፍተኛ የቫይታሚን ሲ ይዘት የበለጸገ ስለሆነ እርጅናን የመከላከል አቅሙ እጅግ በጣም ከፍተኛ ነው። ሌላው ደግሞ የቆዳ መሸብሸብን ይከላከላል። በተለይ ደግሞ ረጅም ሰዓት ፀሐይ ላይ በመቆየት የሚመጣውን የፊት መበላሸት ለመከላከል ድንቅ የሆነ መላ ነው። አራተኛው የሎሚ ውሃ ጥቅም ደግሞ መጥፎ የአፍ ጠረንን ለማስወገድ ነው። እንግዲህ በአፋችን ውስጥ ያሉት መጥፎ ባክቴሪያዎችን ለመግደልና ለማስወገድ ሎሚ እጅግ በጣም ፍቱን መላ ነው። እንደሚታወቀው ቫይታሚን ሲ የድድ መድማትን ለመከላከል እጅግ በጣም አስፈላጊ ነው። ብዙ ጊዜ fruit እንደ ብርቱካን፣ ሎሚ አይነቶችን ተመገቡ ይባላል። ይህም በዋናነት የድዳችንን የጥርሳችንን ጤና ለመጠበቅ ነው። ታዲያ ሎሚም በቫይታሚን ሲ የበለጸገ ስለሆነ የድድ መድማትንና በአፋችን ውስጥ ያሉ አላስፈላጊ ባክቴሪያዎችን በመግደል በማስወገድ ጥሩ የሆነ የአፍ ጠረን እንዲኖረን ያደርግልናል። አምስተኛው የሎሚ ውሃን መጠጣት የሚሰጠን ጥቅም ደግሞ አኒሚያን ለመከላከል ነው። እንግዲህ anemia ከፍተኛ የሆነ የ iron እጥረት በሰውነታችን ውስጥ ሲከሰት የሚመጣ እጅግ በጣም አስቸጋሪ ውስብስብ የሆነ የህመም አይነት ነው። ይህ ህመም ብዙ ጊዜ ሴቶች ላይ የሚከሰት ነው። ታዲያ ሎሚ መጠጣት ይህንን ህመም ለመከላከል ይረዳናል። ምክንያቱም ቀደም ብዬ እንዳልኳችሁ ሎሚ ከፍተኛ የሆነ የ citric acid በውስጡ አለ። እንዲሁም ደግሞ የቫይታሚን ሲ ይዘቱ ከፍተኛ ስለሆነ በቀጥታ iron ን ለማመንጨት ሳይሆን የሚረዳን ቫይታሚን ሲውና citric acid ኡ በሰውነታችን ውስጥ የ iron እጥረትን ለመከላከልና የ iron መመረትን ለማፋጠን እጅግ በጣም ከፍተኛ አስተዋጽኦን ይጫወትልናል። ስድስተኛው የሎሚ ውሃ ጥቅም ደግሞ ለምግብ መፈጨት ስርዓት ነው። እንግዲህ የአሲድ ይዘቱ በከፍተኛ ሁኔታ በሰውነታችን ውስጥ የምግብ መፈጨት ስርዓትን ያፋጥንልናል። ሌላው ደግሞ የሆድ መነፋትን እንዲሁም ደግሞ በሆዳችን ውስጥ ጋዝ እንዳይፈጠር ያደርግልናል። ሁሌም ጠዋት ጠዋት አንድ ብርጭቆ ብንጠጣ ሆዳችን ሰላም ሆኖ የሆድ መነፋት ሆዳችን ውስጥ ጋዝ እንዳይፈጠር በማድረግ ከፍተኛ ሚና ይጫወትልናል። ሰባተኛው የሎሚ ውሃ መጠጣት የሚሰጠን ጥቅም ደግሞ በሽታ የመከላከል አቅማችንን በከፍተኛ ሁኔታ ይጨምራል። እንደሚታወቀው ቫይታሚን ሲ እና ቫይታሚን ዲ በሽታን ለመከላከል እጅግ በጣም የሚረዱ ናቸው። ታዲያ ሎሚም በቫይታሚን ሲ የበለጸገ ስለሆነ በሰውነታችን ውስጥ ያሉ ባክቴሪያዎችን፣ አላስፈላጊ ቫይረሶችን በማስወገድ ጤናን ይጨምርልናል። ሌላው ነስርን ለማስቆም ይረዳናል። ከፍተኛ ነስር ያለባቸው ሰዎች የሎሚ ውሃ ድንቅ ፍቱን መላ ነው። የሰውነት ኃይልን ለማሻሻል፣ ለመጨመር፣ አቅምን ለመገንባት እንዲሁም ደግሞ በቂ የሆነ የፖታሽየም ምርት በሰውነታችን ውስጥ እንዲኖር ይረዳናል። ሌላው ደግሞ ከዚህ ጋር ተያይዞ የሆድ ድርቀትንም ለመከላከል እጅግ በጣም ፍቱን የሆነ መላ ነው ማለት ነው። ታዲያ እነዚህን ሁሉ ከላይ የነገርኳችሁ ጥቅሞች የምታገኙት የሎሚን ውሃ በመጠጣት ይሆናል። ለጥንቃቄ አንድ የምነግራቸው ነገር ምንድን ነው? ሎሚ ቀደም ብዬ እንዳልኳቸው ከፍተኛ የሆነ የ citric acid መጠን ስላለው ሎሚን ከጠጣችሁ በኋላ ጥርስን የመጉዳት አቅሙ ከፍተኛ ነው። ስለዚህ ቶሎ ብላችሁ ጥርሳችሁን መቦረሽ ወይም ደግሞ መግሞጥሞጥ መቻል አለባችሁ። ሌላው የጨጓራ ህመም፣ ከፍተኛ የሆነ የጨጓራ ህመም ያለባቸው ሰዎች ቀን በቀን ባትጠጡት ይመከራል። እንዲሁም ደግሞ ከ6 ዓመት በታች ለሆኑ ህጻናት የማይመከር ነው። ሌላው እርጉዝ ሴቶችም እንደዚሁ ከፍተኛ የ citric acid መጠን ስላለው እርጉዝ ሴቶች በባዶ ሆዳቸው በየቀኑ ባትጠጡት ይመከራል። ሌሎቻቸው ከዚህ ውጭ ያላቸው ሁሌም ጠዋት ጠዋት የሎሚን ውሃ ብትጠጡ ከላይ የዘረዘርኳቸውን አስደናቂ የጤና ጥቅሞችን ማግኘት ትችላላችሁ። የተከበራችሁ የጃኖ ሚዲያ ጃኖ ጤና ተከታታዮች፣ እንግዲህ ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። ይህን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ የጤና መረጃዎችን ታገኙበታላችሁ። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።